በጣም ነው የምወድሽ። ደግሞ በጣም እምር ብሎብሻል።
አመሰግናለሁ።
አለሁኝ፣ በጣም አፈቅርሻለሁ። ከምልሽ በላይ ታውቂያለሽ። በቃል ከምገልጸው በላይ ደግሞ በተግባር ነው። ጊዜ really።
ጨለማን ጨለማ አይገልጠውም ብርሃን እንጂ። ጥላቻንም ጥላቻ አይፍቀውም። ጥላቻን ማጥፋት የሚችለው ፍቅር ብቻ ነው። የጠሉን ውደዳቸው፣ የራቁን አቅርባቸው።
ውብ ሆነሻል። ከለርሽ ተቀይሯል። አይኖችሽ በጣም ድምቅ ብለዋል።
ንቀፋቸው፣ አንተ ሰላም ታገኛለህ፣ እነርሱንም ከጥፋታቸው መንገድ ትመልሳቸዋለህ። ያ የፍቅር ጥበብ ነው። ስለምትሞት ብቻ እኮ አይደለም መልካምና እውነተኛ ሰው የምትሆነው። በምድር ላይ ስትኖር ክፉና ውሸተኛ ሰው ሆኖ መኖር ምንም ስለማይጠቅም ነው። እወዳችኋለሁ።
አመሰግናለሁ።
ምንድን ነው ሚስጥሩን ማወቅ እችላለሁ?
ዜን really። በጣም እወድሻለሁ። እሺ፣ እንድትለይኝ አልፈልግም።
ምኔን ትወደዋለህ?
ልብሽን።
መች አሳየው?
ከአንቺ ጋር ሆኜ የምሞቀውን ፀሐይ እስከ ዛሬ ካላንቺ አላውቀውም። የማልወደውን ነገር ከአንቺ ጋር ሳደርግ ደስ ይለኛል። ልብሽ ውስጥ አንድ ለኔ ያልተገለጸልኝ ነገር አለ ማለት ነው።
ቶፊቅ ቤት ውስጥ ስንት ካልሲ አለው? ይሄንን ካላወቅሽ በቃ።
አንዳንድ እግር ነው። ፈርተህ ታውቃለህ?
አዎ በጣም።
መች መች? ንገረኛ። መች መች?
ተገናኝተን ስንለያይ ቻው ስትይኝ ምትመለሽ አይመስለኝም። ዓይንሽን ስስም ስትጨፍኚ ተመልሰሽ ምትገልጪ አይመስለኝም። ያኔ
አሪፍ አሪፍ ቦታዎች ለነሱ ብለን የመረጥናቸው ቦታዎች አሉ። ትወዱታላችሁ ብለን እናስበዋለን።
በደንብ።
ዛሬ አሪፍ
እፈራለሁ።
ስማኝ።
ወይዬ።
የት ነህ?
እቤት አሁን ገባው።
ልምጣ?
ነይ፣ ደስ ይለኛል።
እሺ።
ጊዜ ይኖረናል ከሩታና ከሶፊያ ጋር። ተመልካቾችም እኛ ጋር ሁኑ። ቆንጆ ቦታ ላይ ደስ
አስቀየሙህ እንዴ?
አዎ።
ታዲያ ለምን አንተም አታስቀይማቸውም?
ሰውን ማስቀየም ውቅያኖስ ውስጥ ድንጋይ እንደመጣል በጣም ቀላል ነው። ነገር ግን ድንጋዩ ምን ያህል ርቀት እንደሄደ የቱ ጋር እንደወደቀ ማወቅ አይቻልም።
ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። በሀሳቤማ ከቅፌ ገብተህ ሞቆኛል ሞቆኛል፣ በውኔ ሳጣ ደሞ ይጨንቀኛል፣ ያላንተ አልቻልኩም ምን ይሻለኛል።
ወይ
በጣም ነው የምወድሽ። ደግሞ በጣም እምር ብሎብሻል።
አመሰግናለሁ።
የምሬን እኮ ነው። እውነት ውብ ሆነሻል። ከለርሽ ተቀይሯል። አይኖችሽ በጣም ድምቅ ብለዋል።
አመሰግናለሁ።
ምንድን ነው ሚስጥሩን ማወቅ እችላለሁ? ሁሌም እንደምወድሽ እነግርሻለሁ። ዛሬም እወድሻለሁ፣ አፈቅርሻለሁ። ሁልጊዜም ኑሪልኝ። እድሜ ጤናሽን ሁሌ ያብዛልኝ።
Wow.
አይ ሰው፣ አንዳንዶች ከብዙ ንግግሬ መሃል አንዲት ቃል መዘው ይታዘቡኛል። እውነተኛ ሰዎች ግን ከዝምታዬ መሃል የልቤን ትርታ ያዳምጣሉ፣ ስሜቴንም ይረዳሉ። አንዳንዴ
ፕሮግራም አለው እና ያ ፕሮግራም ደግሞ እዛ ላይ ተጋብዘሻል። አንደኛ ዛሬ ግን ያው እንኳን ደስ አለ የሚል ቪዲዮ አንድ ቪዲዮ እንስራለት በሚል ነው።
Thank you። የመግቢያ።
አዎ፣ እና አንቺ መምጣትሽ ራሱ አያውቅም።
የምር?
አዎ፣ እና የሆነ ቦታ ስጦታ ልሰጠው ነው ባይሱ።
ቻለሁኝ በጣም አፈቅርሻለሁ። ከምልሽ በላይ ታውቂያለሽ። በቃል ከምገልጸው በላይ ደግሞ በተግባር ነው። ዜን really።
በጣም እወድሻለሁ። እሺ እንድትለይኝ አልፈልግም።
ውስጤ ስላለው ነገር ለሰዎች ተናግሬ ወይም በጽሁፍ ጽፌ መግለጽ ይከብደኛል። ምክንያቱም የትኛውም ቃል ምን እንደተሰማኝ በትክክል መግለጽ አይችልም። ሁሉም ነገር ለእኔ ባዶ ሆኖ ይታየኛል። በዛም ሳልፈልግ ድብቅ እሆናለሁ። እወዳችኋለሁ።
ማለት ምን አይነት ስሜት ይጠይቃል?
አሁን ካገኘሃት በኋላ ምን አይነት ስሜት ተሰማህ? እስኪ ንገረን።
ከምለው በላይ ቅድም የነበርኩበትን ድብርት አይተዋል። ሁለታችሁ እዚህ ቆማችሁ
አስቀንተህ ምናምን አይደለም።
ምንም አላረኩትም።
By the way ድንገት ነው ቤተሰብ የመጣሁት፣ ለዛ ነው ያልያዝኩትኝ። ፕሮግራሙ ላይ ሰጠው።
ፕሮግራሙ ላይ ሁላችሁም በፕሮግራሙ ተጠርታችኋል።
ፕሮግራሙ ላይ።
100,000ያችሁም ተጠርታችኋል። ሁላችሁም ታዳሚ ትሆናላችሁ እና ቤተሰብ የምትያቸው ነገር አለ?
እኔ በጣም ነው የምወዳችሁ ብዬ ስለገባ ደግሞ 100,000 ስለገባህ ደግሞ በጣም ደስ ብሎኛል። እኔ አባቴ፣ እኔ ወንድም፣ እኔ ጀግና ከዚህም በላይ ይሄዳል። 500,000፣ 1 ሚሊዮን እንጠብቃለን።
2 ሚሊዮን፣ 3 ሚሊዮን፣ ከዛ 7 ሚሊዮን እሱ ስንት ሚሊዮን
ሰማሽ ነው
ማለት ነው። ምርጫሽ ምንድን ነው ሩታ?
በቃ እኔ እንትን
ከኛ ነው የሚወጣው ብለሽ ቀለል እንዳታረጊ።
ችግር የለውም። የትኛውም ይመቸኛል ብለሽ ነው።
Normal ነው፣ ችግር የለውም።
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት።
ይመቸኛል።
እሺ እንግዲህ ቤተሰቦቼ አሁን ማለት ነው
ጁሱን ታዟል።
ጁስ ታዟል። ጁስ ነው ማለት ነው የምንጋብዛቸው። የቶፊቅን ድርሻ ለሩታ ሰጥቷታል። ወጪያችንም ትንሽ ቀንሶልናል።
ነገራችን ላይ
የዛሬን መልእክትን ልብ ብላችሁ አዳምጡኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጎረቤት ካላችሁ እናንተ እድለኛ ናችሁ። ለጎረቤታችሁም እናንተ መልካም ከሆናችሁ ከዛም በላይ እድለኛ ናችሁ። ሁለት ጎረቤታማሞች ነበሩ አብሮ እየኖሩ አንደኛው ጎረቤት የማይቀረው ዓለም ማንኛውም ሰው እንደሚሞተው ሞትና ሄደ። አላህ ይዘንለት፣ አላህ የጀነት ያደርገው። ልጆቹ ሕፃን ናቸው፣ ምንም አያውቁም ነበር። ነገር ግን እዛኛው ጎረቤት ደግሞ ያለው ብዙ ጊዜ እነዚህ ልጆችን አባታቸው ከሞተ በኋላ በንግግርም በተግባርም ይገፋቸው ነበር። ሱብሃንአላህ፣ ዓለም ዘዋሪ አይደለችም። እየኖሩ ህይወታቸውን ቀጠሉ። ከህፃንነታቸው ጀምሮ ብዙ ጭቅጭቅም ብዙ ስቃይም እያዩ ልጆቹም ደረሱ። ከዕለታት አንድ ቀን የማይሆን ንግግር፣ የማይሰማ ነገር ከዛ ሰው ይሰማሉ። የተወለዱበትን አባታቸውን፣ አያታቸውን፣ ቅድመ አያታቸውን እያወቀ ከየት መጣችሁ እናንተ፣ ከየት እንደመጣችሁ የማናቃችሁ በማለት ንግግሩን ይቀጥላል። ከዛ እዛኛው ልጅ ለረጅም ጊዜ ትዕግስቱን ዋጥ ያደረገውን ነገር ለማውጣት ሞከረ። በቁጣ ተናገረ። እስከ ዛሬ ድረስ ታገዝነ፣ የፈለግከውን አውርተሃል፣ የፈለግከውን ተናግረሃል። ነገር ግን የኔ አባትም የወሰደው አንተን ልጆችህ ላይም ያኖረው የኔም የልጆችህንም የፈጠረው እኩል አምላካችን እየሰማህ ነው ይለዋል። ሰውየው ገና ወደ ኋላ ተመለሰና ደነገጠ። ከንግግሮቹ ሁሉ አሰባቸው፣ የወረወራቸው ቃላቶቹ ሁሉም አስቸገሩት። መልሶ ሊውጣቸው እንደማይችል አወቀ። ደነገጠና ቁጭ አለ። ልጁ ቁጣውን ቀጠለ፣ ንግግሩን ቀጠለ። ለረጅም ዓመታት ስትገፋ ኑርሃል። ለረጅም ዓመታት ስታዋርደን ኑርሃል። ለረጅም ዓመታት አንገታችን ስትሰብር ኑርሃል። ነገር ግን አባታችን ቢሞትም እኛ ግን በአባታችን ቦታ ቆመናል፣ በሕይወት አለን፣ ሁሉንም ነገር እናውቃለን። አንተም ነገ መሞትህ ስለማይቀር እኛ ግን እዚህ ያንተን ውለታ እንከፍላለን ብለን አናስበውምና ውለታህን ከዛ ታገኛለህ ይለዋል። ሰውየው ደነገጠ። ታዲያ ምን ያደርጋል? በዛው ቅጽበት ውስጥ እያሉ በዛው ሰሞን ውስጥ ሰውየው መታመም ጀመረ። ሱብሃንአላህ፣ የማይቀረው ሞት እሱ ጋም ደረሰ። እሱም ሕይወቱ አለፈ። በፊት እሱም ሲመጻደቅ የነበረው ሲንከባከባቸው የነበሩ ልጆቹ እነሱም ልክ እንደነዛ ልጆች በሰው እጅ ወደቁ። አቅማቸው ደካማ ሆነ። ያ አላህ፣ አንዳንድ ጊዜ ግፍ ሲሰሩ በልክ ቢሰሩ ጥሩ ነውና እኛ የሰራነው ግፍ ለልጅ ልጆቻችን ያልፍና ስቃይና መከራቸውን ያሳያቸዋል። ከመናገራችን በፊት የምንናገራቸውን ነገር ብናቃቸውና የሰው ልጆችን ያላግባብ ከምንገፋቸው ከቻልን ብንደግፋቸው፣ ከተሳሳቱ ብናርማቸው ጥሩ ነው ባይ ነኝ። የሚቀጥለውን ይዤላችሁ ቀርባለሁ። ከተመቻችሁ like ማድረጋችሁን አትርሱ። ባላችሁበት ሰላማችሁን ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መራመድ የሱ